ከመይ ኣለኻ? ደሓን ዶ? ኣሉላ ከመይ ኣለኻ? እንዴት ናችሁ ወዳጆቼ? ሰላም ኢትዮጵያኖች ባላችሁበት የሰዓት አቆጣጠር ሰላምታዬ ወደ እናንተ ይድረስ። ነገሩ እንዴት ነው? ነገሩ እንዴት ነው? መስፍን ጌቾ በአየር ላይ የመጣልህ ነው፣ አምልጥ። ጌቾ በአየር ላይ የመጣብህ ነው፣ አምልጥ። ኢየሱስ ክርስቶስ መጥቷል አትለኝም እንዴ ታዲያ ጌቾ መጣ ከምትል? ጌቾ የቀን ጉዳይ እንጂ ወይ ምላሱ ወይ ትንፋሹ ተይዛ ከጀግናው መከላከያ እጅ እንደማያመልጥ እርግጠኛ ነኝ። ነገር ግን የኢትዮጵያ መንግስት፣ የዶክተር አብይ መንግስት ወደ ሩማቸው መመለስ አለባቸው የሚል ሀሳብ አለኝ። መከላከያው እነ ጀነራል አበባው ታደሰ፣ እነ ባጫ ደበሌ ጊዜ ሊሰጡና ጌታቸው ረዳ የወያኔ ተረፈ ምርትን ሰብስቦ ምዕራባውያን መልሰው እንደገና ከሙት እንዲነሱና የሚልኳትን አህያ መልሰው ኢትዮጵያ ላይ የመሾም ፍላጎታቸው ይሳካል ብዬ አላስብም። I hope የኢትዮጵያ ሕዝብ አልቆ ትግራያዊ የሆነ ማህበረሰብ ብቻ ኢትዮጵያ ላይ ይኖራል ተብሎ ካልተገመተ በስተቀር በእንደዚህ አይነት መልክ ይህንን አይታችኋል አይደለ? ስትሞት ስትታገል ሲቪላን ናት። ይዋት እቺ አሁን ስትታገል ሲቪላን ናት። ሲቪል ለብሳ ነው የምትሄደው። ስትሞት ደግሞ ሲቪል ትሆናለች። ይዋቸው ገና ሕፃን ልጆች ናቸው። ጨፍሮ ያልጨረሱ ልጆች ናቸው። ጦር ሜዳ በውሃ ነው የሚመስላቸው። ይዋት እንደነ አዜብ መስፍን ጸጉራቸውን አሳድገው በዛው style በዛው የፖለቲካ ስልት ኢትዮጵያን መልሰን መያዝ እንችላለን የሚል የ illusion ቅዠት ውስጥ ያለ ወጣት ማህበረሰብ አሁንም እኔ ለትግራይ ህዝብ ነው የማዝነው። ትናንትም ለትግራይ ህዝብ ነው ሳዝን የነበረው። አሁንም የነጌታቸው ረዳ የትግራይን ህዝብ ይበላል እንጂ ከአሁን በኋላ ኢትዮጵያን ህዝብ የመብላት እድል የላቸው። ከአሁን በኋላ ምዕራባውያን ሻንጣቸውን ሸክፈው ኢትዮጵያ የተዳከመች አገር ለማድረግ በረሃ ገብተዋል። በእርዳታ ኮሪደር ክፈቱልን ብለው የሚንጫጩት ስንዴ ለማድረስ፣ ዘይት ለማድረስ፣ ዳቦ ለማድረስ ሳይሆን እነ ጌታቸው ረዳን ከመቃብር አንስተው ፎቶ ፖስተው አሉ ሊሉን እንጂ ለትግራይውያን ስንዴ ለማድረስ ከኢትዮጵያ መንግስት በላይ ለትግራይ አዝኖ አይደለም ምዕራባውያን። ግልጽ ነው። ትናንትም የትግራይን ህዝብ በራብ ጨርሰው አንድ ትውልድ በልተው ደርግን አምባገነን ነው ብለውን አታለውን እንድንከፋፈል የብሔር ፖለቲካ አምጥተው በቋንቋና በመንደር በትነውን እንዳንጋባና አብረን እንዳንኖር አርገውን ድንጋይ እንድንወራወር ከእምነት ተቋም እስከ መንደር ከፋፍለውን የደከመች ኢትዮጵያ አድርገው እነሱ ዘመናዊ ኮሎኒያሊዝም ኢትዮጵያ ላይ 27 ዓመት በአንድ እጅ ገንዘብ አበደርን ብለው ሲፈርሙ በአንድ እጅ በወያኔ አማካይነት ሰርቀው ሲያወጡ ኖረዋል። ያ ዘመን ስላልተመቻቸው፣ የአብቹ ጉዞና አረማመድ ስላልተዋጠላቸው እቺ ባቄላ ካደረች አትቆረጠምም የሚለውን principle ተከትለው ዛሬ ምዕራባውያን ምሽግ ገብተዋል። ደደቢት ገረበራ የኢትዮጵያ መንግስትና የኢትዮጵያ ሕዝብ ወይ የመኖር ወይ የመጥፋት፣ ወይ እጅ ሰጠን ለምዕራባውያን የሚሰጡንን ስንዴ እየበላን ለመኖር መወሰን፣ ወይም ደግሞ ለጠላት ሸብረክ ሳንል ጠላቶቻችንን እስከ መጨረሻ መቅበር፣ የነጻነታችንን ቀን ማብሰር፣ ይሄ ወሳኝ ጥያቄ ላይ ነው ያለነው። ዴቭ አታልቅስ። እኔ አላለቅስም። እናንተ ለቅሷችሁን ቻሉት እንጂ እኔ ኢትዮጵያ ሕዝብ ሞተ ብዬ ምዕራባውያን በር ላይ አልንከባለልም የሬሳ ሳጥን ይዤ። እናንተ እስከ መጨረሻው ትንከባለላታላችሁ እንጂ በምዕራባውያን ጫና፣ በማዕቀብ ጫና፣ በቪዛ ጫና፣ በቀረርቶ ጫና ወያኔ ዳግም የኢትዮጵያ ሕዝብ ላይ ጫንቃ ላይ አይጫንም። ጌታቸው ረዳ ድሮ ስላልታገለ ይታገል። ትግል ሳያቅ ትግል ሱሱ ስለሆነ ነባሮቹ ታግሎ 27 ዓመት በልተውን ፎቅ የተከሉና በፎቃቸውን luxury ኑሮ የሚኖሩት ከዛ ከወጡበት ደደቢት በረሃ ተመልሶ ከፎቃቸው ውስጥ ወጥቶ ግብዓተ መቃብራቸውን የገበረ አብቹ እድሜ ይርዘምልኝ። ብትሞትም ታሪክ አይረሳም። ከዛ ከቪላ ቤት አውጥተ ወደ ወጡበት ደደቢት መልሰ እዛው ድንጋይ ስር ስለቀበርክልኝ ለዘላለም አልረሳም። ምክንያቱም እሬቻን ነው የማስታውሰው። ምክንያቱም ደምቢዶሎ ላይ የምታለቅሰውን እናት ነው የማስታውሰው። ባንዳ ኦሮሞ አይደለውም። የትናንትና የ27 ዓመት የኦሮሞን ለቅሶ አስታውሳለሁ። ከህወሓት ጎን ቆሜ አላለቅስም፣ እፎክራለሁ እንጂ፣ እፎክራለሁ እንጂ። በህወሓት ያልተገረፈ፣ በህወሓት እናቱ ያልሞተችበት፣ በህወሓት ያልተሰቃየ ኢትዮጵያዊ ከጁንታ ጋር ቆሞ ትግራዋይ ሞተ ሊለኝ ይችላል። እኔ ግን ለትግራይ ህዝብ አዝናለሁ፣ ለትግራይ ህዝብ አነባለሁ። ግን ትግራይ ሞቱን ራሱ ላይ ፈረደው። ከህወሓት ተለይቼ ከምኖር፣ ከኢትዮጵያ ህዝብ ጋር ከምሆን ሞቴን ከህወሓት ጋር ነው እማረገው ብሎ ምርጫ ከመረጠ የራሱ ጉዳይ ብዬ ነው እድል የምሰጠው ለትግራይ ህዝብ። ነገር ግን 27 ዓመት እኛ ስናለቅስ የትግራይ እናት የኦሮሞ እናት ለምን ታለቅሳለች፣ የአማራ እናት ለምን ታለቅሳለች ብሎ አያቁም፣ አያቁም። ወርቅ እንጀራ ላይ ደርድረው በወርቅ የተለበጠ ክርስትና ልጆቻቸውን ሲያነሱ ብር እየበተኑ ሰርግ ሲድሩ እንጂ ጥቁር ሳጥን ተሸክሞ ሲያለቅሱ አላየውም። የትግራይ እናት 27 ዓመት አላየውም፣ አላየውም። ምክንያቱም ገዳይ ልጆቻቸው፣ ዘራፊ ልጆቻቸው እነሱ ከሰረቁና ከዘረፉ ስሙ ይበቃናል ብለው ነው ችለው ሲያዩን የነበረው። ስሙንና ሞታቸውን ቀብራቸውንና ማንነታቸውን ከህወሓት ጋር እስከ መቃብር እንገባለን ካለ የትግራይ ህዝብ ምርጫው አሁንም የትግራይ ህዝብ ነው። ትናንት ተናግሬያለሁ። ከትናንት ወዲያ ተናግሬያለሁ። ብሞትም ቪዲዮዬ ታሪክ ነው። ተው የኦሮሞ እናት፣ ተው የአማራ እናት ስታለቅስ ቁጭ ብላችሁ የምታዩት የትግራይ እናቶች ሬሳ ሳጥን ተሸክማችሁ የምታነቡበት ጊዜ ሩቅ አይሆንም ብዬ ተናግሬያለሁ። ምክንያቱም እግዚአብሔር ይቆያል እንጂ መፍረዱን ስለማይተው፣ ለምን ፈረድክ ዛሬ ብዬ ደግሞ እግዚአብሔርን ሁለተኛ ዳግም አልወቅሰው፣ አልወቅሰው። ጀዋር መሐመድ ውሃ ሳታረሱ በደረቅ ምላጭ ጸጉራችሁን ላጩ ብሎ ሲያስለቅሰን እነ አሉላ ሰለሞን ኤምባሲ ውስጥ በኡስኪ እየተራጩ አልቃይዳና አሸባሪ ነው የሞተው፣ የጠራቸው ጋንኤል ነው ገደል የከተታቸው እንጂ ወታደር ተኩሶ አልገደላቸውም ነበረ ያሉን። ዛሬም የሚገላችሁ ሰይጣን እንጂ አብይ አህመድ የሚል አይደለም የሚል መልስ መስጠት እችላለሁ ለነ አሉላ ሰለሞን አይነቶች አክቲቪስቶችና ለነ ጎይቶም ደጋፊዎች ማለት ነው። እንደዛ ነው መልስ የምሰጠው። በቂ የሞራል ልዕልና አለኝ ይህን ለመናገር። ምክንያቱም ትናንት የኦሮሞና የአማራ እናቶች ሬሳ ታቅፎ ሲያለቅሱ የትግራይ ልጆ እናቶች ይስቁ ነበር። ይሄ reality ነው።
ይሄ እውነት ነው። ይሄ ታሪክ አይደለም፣ በአፈቃ ታሪክ አይደለም ወደኛ የመጣው፣ በኔ ትግል በኔ ትውልድ ውስጥ የተፈጸመ ጉዳይ ነው። የኦሮሞም እናት አጥብታ ነው ያሳደገችው። የትግራይም እናት አጥብታ ነው ያሳደገችው። የኦሮሞ እናትም የአማራ እናትም 9 ወር ተሸክማ ነው ያሳደገችው። የትግራይ እናትም 9 ወር ነው ተሸክማ ያሳደገችው። እቤቴ ሲቃጠል የሳክብኝ እቤት ስቃጠል አዝናለሁ እንጂ አላለቅስም። እኔ ሰው ስለሆንኩ እዝኔታ ይሰማኛል። አልስቅም፣ አልስቅም። ሰው ነኝ። ከሰው ነው የተፈጠርኩት። 400,000 ሙርከኛ አይደለም፣ 4 ሚሊዮን የኢትዮጵያ ሕዝብ ትማርካላችሁ እንጂ ወያኔ ዳግም ስጋ ለብሶ የኢትዮጵያ ሕዝብ ውስጥ ሊኖር ተውና የአማራ border ላይ የመድረስ እድልም እጣ ፋንታም አይኖረውም። ይሄማ ከሆነ ያ የታረደው ወታደር ሀገር የለውም፣ ወገን የለውም፣ ቤተሰብ የለውም፣ ዘመድ የለውም፣ ወፍ ዘራሽ ነው። ስለዚህ የአገር መከላከያ ሰራዊት ስትቆም ለሀገር ሙት ይሉሃል፣ ስትሞት ይረሱሃልና ኢትዮጵያንን ያንተ ሞት የሚቀልዱ ከሆነ አንተ የምትዋጋው ከጦር ሜዳ ተመልሰ ፎቅ ልትሰራ ሳትሆን ኢትዮጵያ ሀገሬን እኔ ልሰዋላት ብለህ ይሆናል ይመስለኛል። ስለዚህ ምዕራባውያን ጌታቸው ረዳ ጋር የተነሳቸዋን ነጭ የዶክተር አብይ መንግስት አነፍንፎ ኤምባሲዋንም እሷንም በ24 hours ከሀገራችን ማባረር ካልቻለ የአብይ መንግስት ራሱ ችግር አለበት። እንዲያገግሙ እንዲያንሰራሩ እየፈቀደ ነው ማለት ነው። መራብ መጠማትን መወሰን አለብን የኢትዮጵያ ሕዝብ። አይ ከምራብ ከምጠማ ጊዜያዊ ራብና መከራ ከምችል ጁንታ ተመልሶ እየገረፈኝ መኖር እፈልጋለሁ የሚል ኢትዮጵያዊ ካለ እሱ ውሳኔ ነው። እኔ ግን እኔ ሞቼ ኢትዮጵያ ለዘላለም ነጻነቷን አስከብራ መኖርን እመርጣለሁ። እሱን እመርጣለሁ። 27 ዓመት ያላለቀሰችበት እናት ዛሬ ጁንታውንም ሰበብ በማድረግ ትግራይን ህዝብ ሰበብ በማድረግ ጁንታውን ከመቃብር ማዳን ይፈልጋሉ። ሲተኩሱ civilian፣ ሲተኩሱ ተጋደላይ፣ ሲተኩሱ እምበር ተጋደላይ፣ ሲሞቱ ትግራውያን የሚሆኑበት calculate ና የቤት ስራ ሊኖር አይችልም። ስተኩስም ትግራዋዊ ነህ፣ ስትሞትም ትግሬ ነህ። እኔም ኦሮሞ ነኝ። እዛ የምትገለው የማረከው ወታደር የምታላግጥበት ወታደር ኦሮሞ ነው፣ አማራ ነው፣ ወላይታ ነው፣ አፋር ነው፣ ጉራጌ ነው፣ አኝዋክ ነው፣ ሱማሌ ነው። የኢትዮጵያ ህዝቦች ብሔር ብሔረሰቦች ለሀገራቸው ብለው ኢትዮጵያ ትግራይም ኢትዮጵያዊ ናት ብለን ነው እዛ የአይጥ ጉድጓድ ውስጥ የታረድነው። አይ ትግራይ አገር ነች ካላችሁን ለምን ከነ ድምጥማጣችሁ አትጠፉም? ኢትዮጵያዊ ከሆናችሁ አዝንላችኋለሁ። ኢትዮጵያዊ ነን ካላችሁ አነባላችኋለሁ በመሞታችሁ። ኢትዮጵያዊ አይደለውም ኢትዮጵያ ትጥፋ ካልክ አንተ ትጠፋለህ እንጂ ኢትዮጵያ አትጠፋም። ይህን ደጋግሜ ነው የምነግርህ። አንተ ትጠፋታለህ እንጂ ኢትዮጵያ አትጠፋም። ይህንን የምለው ለትግራዋዊ ምስኪን ታፍኖ ለሚሞተው ሳይሆን ቀረርቶ ለሚያቁራራው የጁንታ ተረፈ ምርቶችን ነው እየተናገርኩ ያለሁት። 27 ዓመት ያስለቀስካት እናት እንዳንተው እናት አርግዛ ነው የወለደችው። 27 ዓመት ያሰቃየው የአማራና የኦሮሞ እናት እንደ ትግራይ እናት አምጣ ነው የወለደችው። ዓለም አቀፉ ማህበረሰብ ለኦሮሞና ለትግሬ ለአማራው የማይጮኸው ምክንያቱም የነሱ ፈረስ መሆን እንደማይችል ገምቶ ያውቃሉ። Minority ማህበረሰብ በራሱ ስለማይተማመን ነጭን ወገን ያደርጋል፣ የራሱን ጎረቤት ትቶ። TPLF የ minority ስብስብ ስለሆነች አገሯን በቅኝ ግዛት አስገዝታ ኢትዮጵያን ለማንበርከክ እንኳን ወገባቸውን ቂጣቸውን ለነጭ ይሰጣሉ እነ ጌታቸው ረዳ። ምክንያቱም ግብረ ሰዶምን ያስፋፉት ስልጣን ላይ ለመቆየት ሲሉ ለነጭ ቂጣቸውን አስወግረው ነው። ይህንን ያደርጋሉ፣ ይህንን ያደርጋሉ በእርግጠኝነት። ትሰሙኛላችሁ? በደንብ ስሙኝ፣ በደንብ ስሙኝ። ዳግም ልትነሱ የምትችሉበት እድል አይኖርም። እገባለሁ፣ አንድ ጥይት እተኩሳለሁ፣ ሌላ ቢያቅተኝ። በምላስ አይደለም፣ በቀረርቶ አይደለም፣ በፉከራ አይደለም። ከፍቶ ከመጣ እገባለሁ። ከፍቶ ከመጣ እገባለሁ። ምክንያቱም መስፍን ፈይሳ በኤችአይቪ ሞተ ከሚሉኝ ለአገሩ ተሰዋ የሚባለውን ነገር ክብር እፈልገዋለሁ። ትናንት ልሞት የሄድኩባትን አገር ዛሬም ደግሜ ልሞትላት እፈልጋለሁ። ስለዚህ የኢትዮጵያ መንግስት ይሄን ጉዳይ በአጭር ጊዜ ከቀረርቶና ከፉከራ ያለፈ ነጮችን አልሰማህም፣ ኢትዮጵያ ሕዝብ ዳግም አይሸወድም። መንግስቱ ኃይለማርያምን ሊጥሉ ስሉ ነጭ ለኛ አዝኖ ነው ብለን ነው መንግስቱን የተሸወድነው። ነጮች ለኛ አዝነው፣ ለኢትዮጵያኖች አዝኖ በ psychologically የመላእክቶች ፎቶ ነጭ ስለሆነ በጎዎች ናቸው ብለን ነበረ የተሸወድነው። ግን ቆዳቸው ይነጣል እንጂ ውስጣቸው ከሰይጣን ያነሰ ስራ አይሰሩም። አገራቶች ላይ ለብሔራዊ ጥቅማቸው፣ ለማንነታቸው። እንዴ ቀሙ ከየት መጣሽ ዛሬ? ቀሙ ከየት መጣሽ? እኔ ስደውል ስልክ አታነሽም። ስልኬን ረሳሹ መሰለኝ። ስላየሁሽ ደስ ብሎኛል። So የነጭ ምስል የመላክ ምስል ነጭ ስለሆነ እኛ ኢትዮጵያኖች ነጭ ማለት ከመላክ ጋር አገናኝተን ስለምናያቸው የሚሰሩልንና የሚያወሩት ነገር እኩል እንደ መልአክ ነው ብለን በ psychologically ለነጭ የመንበርከክ mentality በሽታ አለብን እኛ። Mentality በሽታ። ግን እነሱ ሁለተኛ የሰይጣን ወንድም ናቸው። አብዛኞቻቸው ለሀገራቸው ብሔራዊ ጥቅም አንተ ከነዘር ማዘርት ብትጠፋ፣ አገር ብትበታተን፣ ለምን ለኢትዮጵያ እንደዚህ ጆሮ ሰጡ ሲኤንኤኖች? የመን ላይ ሰው ይረግፋል በየቀኑ። ሱዳን ላይ ኢትዮጵያኖች በእስር ቤት ይሰቃያሉ። ሶሪያ እየወደመች ነው። ሱዳን እርስ በራስ ይበጣበጣሉ። ሊቢያ ፈርሳለች። ለምን ለነሱ attention አልሰጡም? እንደነሱ እንድንሆን ይፈልጋሉ። ወደ እነሱ ሊቀላቅሉን ይፈልጋሉ። እኛ ኢትዮጵያኖች ግን አንሸወድም። አንድ ተፈጥሯዊ ባህሪ አለን። አንድ ተፈጥሯዊ ባህሪ፣ እንደነሱ የመጠፋፋት እድል እኛ ጋር የለም። ህዝቡ ፈሪሃ እግዚአብሔር አለበት። ለጠላቶቹ እስከሚደነብር ነው። ከእንቅልፉ እስከሚነቃ ነው። እስኪያናውቅበት ነው። 27 ዓመት ኢትዮጵያኖች አልተገደልንም እንዴ እኛ? አሁን ትግራይ ውስጥ የደረሰው ሞት ቁጥር ኦሮሞ አልሞተም፣ አማራ አልሞተም። በህወሓት አልሰሙም። የዛ ጊዜ አላዩም። የዛን ጊዜ humanity የሚባል ቋንቋ አልተፈጠረም። የዛን ጊዜ የእርዳታ ኮሪደር ክፈቱ ማለት ዲሞክራሲ process ነው ብሎ ሲቀልዱብን አልነበረም? ድሮ እንደ ዛሬ የፖለቲካ ፓርቲ አልታሰረም። እንደ ዛሬ ጋዜጠኛ አልታሰረም። ጋዜጠኞች ታስረው፣ ፖለቲከኛ ፓርቲ ታስረው፣ ፖለቲከኞች ተገልለው የተደረገ ምርጫ ውጤታማ አይደለም ሲሉን፣ አምስቱ ምርጫ ፖለቲከኛ ተሳትፎበት፣ ጋዜጠኛ ሳይታሰር፣ ወከባና ችግር ሳይኖር ነው እንዴ ምርጫ አረግ ነው? ምርጫ 97 እኮ በመትረየስ የሰው ልጅ አዲስ አበባ ውስጥ ደም ፈሶ በዛን ያክል እነሱ እኮ ተቃዋሚውን እናንተ ከሀገር ውጡላቸው ብሎ ወያኔን ጥሎ እንዲወጡና እንዲሸሹላቸው ለተቃዋሚ በር ከፈቱ እንጂ ወያኔን ጫና አልገፉባቸውም። ተቃዋሚ ውጣና እዚህ መጥቶ down down ወያኔ ይበል፣ እኛ እና ኤምባሲ ቪዛ እንሰጣቸዋለን፣ እናንተ ትቀጥላላችሁ፣ ከሀገር ይልቀቁላችሁ ብሎ እኮ ነው በቴክኒክ የተቃዋሚ ፓርቲ አባላትን አሜሪካ ኤምባሲ በአንዴ ቪዛ ጣ ጣ ጣ ጣ ጣ ጣ ጣ አድርጋ ተቃዋሚው ሻንጣውን ተሸክሞ ለወያኔ ሀገር ለቆ እንዲጠፋ ያደረጉት። እንደዛ እኮ ነው ያደረጉት። ነገር ግን አሁን የገጠማቸው መሪ ከመንግስቱ ኃይለማርያም የተማረ፣ ከኃይለ ሥላሴ ልምድ የቀመረ፣ ከአጼ ምኒልክ ታሪክን የወሰደ፣ ከጁንታ ውድቀት የተማረ ልቅ ወጣት፣ እንደ አንበሳ መዝለል የሚችል double mind ያለው ሰው፣ ነጮችን እጥስ አድርጎ እንደ ንፍጥ የሚጠላቸው፣ በራሱ ዜግነት የሚተማመን ኢትዮጵያዊ ኩሩ የአብቹ ልጅ ነው አገር የሚመራው። እንዲህ በካራ ይሰዋታል እንጂ የነጭ ማዕቀብና የነጭ ፉከራ ሸብረካ አረገንም። ኔቶ ይላኩ ሲፈልጉ። ኔቶ ጁንታ ስጋ ለብሶ ተመልሶ ጌታቸው ረዳ ቢፈልጉ በሳተላይት መጥቀው አሜሪካ ያስገቡት አሉላ ዘለሞን ጋር በሳተላይት ከፈለጉ ማለቴ ነው። ከፈለጉ እንደሱ ያድርጉ እንጂ የኢትዮጵያ ሕዝብ ላይ ወያኔ ስጋ ለብሳ ዳግም አትመለስም። ትግራይ ውስጥ ለሚሞተው ሕፃን፣ ለሚገደለው ማህበረሰብ ተወቃሹ ጁንታውን ያረደው ጌታቸው ረዳ አጠገቡ ቆማ ፎቶ የተነሳችዋ ሴትዮ ከየት አባቷ የመጣች ናት? ማዕቀብ የተጣለ ኃይል ጋር ለምንድን ነው ሄዳ ፎቶ የተነሳችው? ማዕቀብ ጥለንባቸዋል አላሉንም እንዴ? እንዳይንቀሳቀሱ አግደናል አላሉም እንዴ? ኮሪደር የምንከፍተው ለነሱ ማምለጫና አገግሞ እንዲነሱ ነው። ትግራይ የተራበውም ትግራይ የሚሞተውም በገዛ ልጆቿ እንጂ አብይ ፍላጎት አይደለም። ትግራይ ተርባለች፣ ትግራይ በቦምብ ተደብድባለች ተብሎ ግን ለህወሓት ህይወት ዳግም አያንሰራራም። ትግራይ ህዝብ አልሞትም ካለ፣ እኔ አልሞትም ከጁንታው ጋር ካለ፣ ራሱን ከጠላት ለይቶ ለሱ የተላከውን ስንዴ እየዘረፈ፣ ለሱ የሚሰጠውን እርዳታ እየገደለ አብይ አህመድ ላይ ጣት መቀሰር ለትግራዋይም ለኢትዮጵያም ሳይሆን የደከመች ኢትዮጵያን የመፍጠር የምዕራባውያን ሴራ የኢትዮጵያ ሕዝብ ንቅት ብሎ ነው ማሰብ ያለበት። ምን ነው ዛሬ ያለቀሱልን? ኢትዮጵያ ኢትዮጵያ ሚዲያ በሙሉ ከእንቅልፍ ስትነሱ ኢትዮጵያ ላይ ነው ጦርነት፣ የውሸት ጦርነት። መልካም ነገር እንኳን እነሱ አሜሪካኖች ወደ ኢትዮጵያ እንዳትሄዱ፣ ኢትዮጵያ ውስጥ ጦርነት ሊነሳ ይችላል ብሎ ማስፈራሪያ ሲልኩ የኢትዮጵያ ሕዝብ በጨዋነት መሪዬን እኔ ነኝ የምመርጠው እናንተ አትመርጡልኝም ብሎ ኮሽ ሳይል ምርጫው ሲደረግ አሁን ማሊያቸውን ቀየሩና ምርጫው ተቃዋሚ ፓርቲዎችን ያገለለ፣ ጋዜጠኞችን ያሰረ፣ ተአማንነት የጎደለና የነገን ሰላም አያመጣም። እናንተ እጃችሁን ከኛ ላይ ካነሳችሁ ኢትዮጵያ ሕዝብ ድሮም ሰላማዊ ነው። እኛ የምንበጠበጠው ውሾች እየገዛችሁ እያናከሳችሁን እንጂ ኢትዮጵያ ሕዝብ ከዓለም አንደኛ ጨዋ ሕዝብ ነው። አገሩን የሚወድ፣ ሃይማኖት ያለው፣ የሚከባበር ሕዝብ። ቦምብ ታጥቆ አጥፍቶ ልጥፋ የሚል ኢትዮጵያዊ እስከዛሬ አልተፈጠረም፣ አልተፈጠረም። በታሪክ የለም፣ እኛ ጋር የለም። ስለዚህ እኔ ኢትዮጵያዊ ነኝ የሚል ኢትዮጵያዊ ወያኔ 27 ዓመት ጠላቴ ነበረች የሚል ኢትዮጵያዊ የትግራይ ላይ እልቂት ጁንታው ራሱ በትግራይ ህዝብ እልቂት ራሱን ለማዳን የሚያደርገው የገዛ ልጆቹ ጣጣ ነው እንጂ የአብይ አህመድ እጅ አይደለም። ትግራዋዊ አልሞትም ካለ ወጥቶ ጁንታውን ይዋጋ። ወጥቶ ከጠላትን ከውስጡ ይነጥል። አይ እኔ ከጁንታ ውጪ መኖር አልችልም ካለ ሞቱን የፈለገው ራሱ የትግራይ ህዝብ ነው። አላዝንም። እኔ ህዝቤን አገለግላለሁ ያለውን ብልጽግና ደግፋል ብሎ ገለው ጅብ የሚያስበላ ማህበረሰብ የተፈጠረባት። እኔ አንዳንድ ጊዜ ምን እንደማስብ ልንገራችሁ። ለምን መከላከያ ለቆ ትግራይን ለቆላቸው አማራ ክልል ላይ border ላይ ጠምዶ ለምን ቁጭ አይልም? 3 ወር 3 ወር ለምን ቁጭ አይልም? ምን እንደሚሆኑ ምን እንደሚደራረጉ እንያቸው። እርስ በራሳቸው ነው የኢህአዴግ ደጋፊ፣ ቀዳማዊ ወያኔ፣ የመለስ ዜናዊ ደጋፊ፣ የአቦይ ስብሐት ነጋ ደጋፊ ተብለው እምሽክ የሚደራረጉት እርስ በራሳቸው። አድዋ፣ አደግራት፣ መቀሌ ብለው እምሽክ የሚደራረጉት ራሳቸው በእርግጠኝነት። ነገር ግን ደግሞ ትግራዋዊ ህዝብ አለ፣ ወጥቶ ያልተናገረ፣ ሲናገር የሚገደል ህዝብ አለ። እሱን እንዴት እንተው ነው ችግሩ። ደግሞ ቢናገር የሚገደል፣ ድምፁ የታፈነ፣ ጁንታን መደገፍ ትታል ተብሎ የሚገደል። ህወሓት ትናንትም ስትመሰረት ጁንታውን ያልደገፈ ደርግን የደገፈ ተብሎ እነ ኪሮስ አለማየሁ እኮ ተገለዋል። እነ ኪሮስ አለማየሁ ከነሱ ጋር ታግለው መጥቶ ከጁንታው ጋር የኢትዮጵያን ህዝብ አልሰርቅም ያለው እኮ ስንቱን ገለዋል። ይሄ ፍጥረታቸው ነው፣ ማንነታቸው ነው። ዛሬም ከጁንታው ጋር የማይንቀሳቀስ ትግራዋዊ ዘር ነው የሚያጠፉት። መለስ ዜናዊ በሕይወት እያለ እኮ ህወሓትን ተቃወመ የሚባል ትግራዋዊ ከተሰማ እስከ ሰባት ቤቱ ይጠናና ይገደላል። እስከ ሰባት ቤት ተጠንቶ እንደዛ ነው የሚደረገው። ዛሬም ያንኑ ነው ስትራቴጂ ነው የሚከተሉት። ዛሬም ያንኑ ሴራ ነው የሚሰሩት። ዛሬም የዛ የ old style ኣቸውን ነው የሚከተሉት። የትግል ስልታቸውን እንኳን አልቀየሩም። ሽርጣቸውን አልቀየሩም። ጺም ማሳደግ አልቀየሩም። ቅማላቸውን እንኳን አልተውም። ቅማል እንኳን ትቅርብን፣ ህወሓት የታገለችበትን ቅማል ጸጉራችን ውስጥ የሚቀመጠው የጨፈረው ጸጉር እንኳን ከላያችን ላይ ላጭተን ሌላ style እንኳን እንከተላላሉ። ከነቅማሉ ተመልሰው መታገል ይፈልጋሉ። ዳግማዊ ወያኔ ብለው ማለት ነው። እኔ ለኢትዮጵያ መንግስት ይሄ የነጭ ጫጫታ ለትግራዋዊ ሳይሆን ኢትዮጵያ የተዳከመችና የተበታተነች ለማድረግ ልክ ደርግ ላይ እንዳደረጉት ሚዲያቸው አይቀርም፣ ፖለቲከኛቸው አልቀረም፣ በእግርም በትጥቅም ለመደገፍ በረሃ ገብተዋል። ምክንያቱም ከጦርነት የወጣች ኢትዮጵያን ማየት ስለማይፈልጉ። አንተ በሽተኛ ችግር የለም፣ የኔ በሽታ ነው የሚያንቀጠቅጥ እንደዚህ። ከናንተ በሽታ አይበልጥም የኔ በሽታ። ነቀርሳ ናችሁ እናንተ፣ ለኢትዮጵያ ነቀርሳ። ያኔ መንግስቱ ኃይለማርያም ምን ያደርጋል፣ የፈሰሰው ውሃ አይታፈስም። እነዚህ ሰዎች ይጥፉ ወይም እንጥፋ ያለው ጊዜ ዝም ባንለው ኖሮ ዛሬ አገራችን ይህን ዋጋ ባልከፈለች ኖሮ። ይቅር በለን መንግስቱ ኃይለማርያም፣ እርግማንና ንዴትና እንትን ደርሶብናል። ያኔ ይጥፉ ወይስ እንጥፋ በተባለ ጊዜ የኢትዮጵያ ሕዝብ ጆሮ ሰጥቶ ብናጠፋቸው ኖሮ ዛሬ ኢትዮጵያን ዋጋ ባልከፈለች ነበር። አሁን አንሸወድም። አሁን አንሸወድም። ትግራይ ሕዝብ ራስን ለይ። እጠፋለሁ መቃብሬ ከጁንታው ጋር ነው ካልክ ራስ ላይ ሞት ፍርድ ፈርደሃል። በእንደዚህ አይነት መልክ ግን አይትቀጥልም። ስተኩስ ተጋዳላይ በእንደዚህ አይነት መልክ አትቀጥልም። እችን ልጅ አይታችኋታል? ሲቪል ነው የለበሰችው። ልጅ ናት። ፎቶዋን እዩ፣ ሁለቱንም ፎቶዋን አያችኋት አይደለም? እቺ ስተኩስ ታጋይ ይሏታል። ስትሞት ሕፃን ወጣቶች ተገደሉ ይልና ሆስፒታል ሄዶ ቀረጻ ያደርጋሉ። ሲኤንኤኖች፣ አልጀዚራዎች፣ የውጭ ሚዲያዎች ስትተኩስ ታጋይ ነች ብሎ ቪዲዮ አያሳዩንም። ይኸው ተኳሽ ነች አይሉንም። ስትገደል ግን ነጠላ ያለብሷትና ሲቪል ተገደለ ትግራዋዊ ይሉናል። ለምን እምሽክ አትልም? አንተም ለመተኮስ እኮ ነው ሲቪል ለብሰህ የምትተኩሰው። እምሽክ ለምን አትልም? ማን ሞቶ ማን ይቆማል? ይህንን መቀለድ አንችልም። እንቅጭ ነው ማወቅ የሚያስፈልገው። አንተ ሲቪል ለብሰህ ለትግራዋዊ ታጋይ፣ ለዓለም አቀፉ ማህበረሰብ ሲቪላዊ ልትሆን አትችልም። ለትግራዋዊ ታጋይ፣ ለዓለም አቀፉ ሚዲያ ግን ሲቪላዊ ሞተ የሚባልበት ተረት ተረት አይሰራም። ወይ ኢትዮጵያ ከነካቴው እንጠፋታለን፣ ወይ ከነጭም ከናንተም ነፃ እንወጣለን። ይሄ የኢትዮጵያ ሕዝብ አማራጭ የማይሰጠው ውሳኔ ነው። ጀግና ናት መሰረት። ጀግና ከሆነች እኮ ስትደቆሱ ጀግና ናት በሉ። ለምን ነጭ ፊት ሄዳችሁ ትግራዋይ ሲቪል ተቃጠለ የምትሉን? እኔ ጀግንነቷ ጀግና ናት። ከሞተችም በጀግንነቷ ሞተች እየተቷኮሰ ይበሉ። ሲቪል ሞተች ብላችሁ አታልቅሱ ነው የኛ ጥያቄ እንጂ ጀግንነት ያስፈልጋል። ወታደር መሆንና መሳሪያ መታጠቅ። ስትመታም ስትቃጠልም ጀግናው ተሰዋች። Sorry፣ ልጨርስ ነበረ፣ ንፋስ መሰለኝ አለብኝ። ጀግና ተሰዋች። እድሜ ኪጠር እድሜ አያጥርም። የኔ እድሜ የማቱሳላ እድሜ ነው። እግዚአብሔር ከዛ ከባድሜ መሬት እናንተ ድንጋይ ውስጥ እንዳልሞት ያዳነኝ ዛሬ የምትሰሩትን ግፍ እንድመሰክር ነው እግዚአብሔር እዚህ የላከኝ። ምክንያት የሌለው መሰለ እንደ እግዚአብሔር? እግዚአብሔርማ እድሜን ሊያሳጥር ቢሆን ኖሮ በገዛ ፍቃዴ ፈርሜ ለሀገሬ ልሙት ብዬ ጾረና ላይ ሰው እንደ በቆሎ ሲረግፍ ከዛ ውስጥ ዣንጥላ ይዞ ያወጣኝ አምላክ ለታሪክ ነው ያስቀመጠኝ። እናንተ ተቀብራችሁ ሞታችሁን ሳላይ አልሞትም ብዬ ነበረ። የዛሬ 6 ዓመት ትሞታለህ ስትሉኝ ቀብራችሁን አይቻለሁ። ሐውልት ነው ያልሰራውባችሁ። የኔ ሞት የህወሓትን ሞት አይቻለሁ። ሐውልት ነው የቀረው። ሐውልት እንስራባቸውና አርባቸውን አውጥተን ዝም እንበል እኮ ነው የኔ ጩኸት። የዛሬ 6 ዓመት እኮ አሉላ ሰለሞን አንተ እኮ HIV አለብህ፣ ትሞታለህ፣ ኢትዮጵያ አትገባም አለኝ በሙሉ አፉ። አሉላ አልኩት፣ እኔ እግዚአብሔር ለታሪክ ነው ያመጣኝ አልኩት። አንዱ ሁለት ምክንያት አለው። አንደኛው ዲያስፖራ ያለውን HIV ቫይረስ በደማቸው ያለውን ኢትዮጵያዊ እንዲያጽናና፣ በእኔን እያዩ ሞራል ኖሯቸው እንዲኖሩ፣ ሁለተኛ ደግሞ እናንተ የኢትዮጵያ ሕዝብ ላይ የምትሰሩትን ግፍ እና ዘረኝነት እንድታገል ነው እግዚአብሔር ከዛ ከባድሜ፣ ከዛ ከናፍጣ በረሃ፣ ከዛ መከራ ተንከባክቦ እነዚሁ ነጮች ትኬት ቆርጠውልኝ፣ አበል ከፍለውኝ፣ ሸራተን አልጋ ይዞኝ አሜሪካ ሲያመጡኝ፣ ዶክተር ቴድሮስም አስሮ ከአገር ሲያስባርረኝ ምክንያት አለው። እድሜ አያጥርም። ምክንያቱም የእናንተን ቀብር ቆሜ አየውኝ። አሁን እኮ ተስካራችሁን አውጥተን ከለቅሶ እንነሳ ነው እንጂ ቀብራችሁን እኮ ጨርሰናል። ምንድን ነው የምትለው? መስፍን እንዴት እድሜው ያጥራል? ከዚህ በኋላ ቢያጥር እንኳን አይቆጨኝም። እነ አሉላ ሰለሞን፣ እነ አቦይ ስብሐት ነጋ፣ አቦይ ፀሐዬ፣ እነ ጌታቸው አሰፋና ስዩም መስፍን፣ እነ ሴኮ ቱሬ ከአፈር ሳይቀላቀሉ ብሞት ኖሮ ቁጭት ይሰማኝ ነበር። በጣም ይቆጨኝ ነበር። እናንተ የሬሳ ሳጥን ይዛችሁ እኛ የኢሬቻ ጊዜ ጀዋር መሐመድ ባዶ ጸጉር አሳጥቶ ሬሳ artificial ሰርተን በነጭ ፊት ለፊት 1000 ሰው ረገፈ ብለን ስናለቅስ ሰይጣን ነው የጠራቸውና ያለቁት ነው ያላችሁ። እናንተም ሰይጣን ነው እየጠራችሁ ያለው ወዳጄ። ያስለቀሳችሁት ሰይጣን ራንተኑ በላ ተመልሶ። ተመስገን አልሐምዱሊላህ ያ ጌታዬ። አሉላ ሰለሞን ሬሳ ሳጥን አሰርቶ ነጭ ፊት ለፊት ሲንከባለል እኔ የምወዳትን አገሬ ሁለት ጊዜ ሄድኩኝ። አሁን ሶስተኛ እሄዳለሁ፣ እሄዳለሁ። አብቹን እንኳን አሸነፍክ ለማለት ለማብሰር እሄዳለሁ። አሁን ዳግም ዳግም እኔ እኮ እግዚአብሔር ለእኔ ምክንያት አለው። ጁንታ ጦርነት የጀመረ ቀን ከአሜሪካ ተነስቼ አዲስ አበባ ስገባ ጧት ተጀመረ። እንዴ እግዚአብሔር ሆይ ለጦርነት ነው እንዴ ጠራኸኝ ነው ያልኩት። ቀብራቸው ላይ ነው እንዴ ጠራ? ሳላስበው ትኬት ቆርጬ ሄድኩኝ ኢትዮጵያ። ኢትዮጵያ እኔ ስገባ ማታ ገብቼ ተጀመረ ጦርነቱ። እዛ ነበርኩ ካስታወሳችሁ፣ ጁንታው ሲዋጋ እኔ እዛ ግንባር ነበርኩ፣ አገር ቤት ውስጥ ነበርኩ። ጁንታው ቀብሩ ሲካተት እና እንትን አሸባሪዎች በሙሉ በሕይወት የተረፉ ሲያዙ፣ ሲቀበሩ፣ ሲወቀጡ አዲስ አበባ ነበርኩኝ እኔ። ከመከላከያ ጋር እቆማለሁ የሚለውን ሰልፍ እኔ አዲስ አበባ ነበርኩ። እዛ ነው የቆምኩት። ምክንያት አለው እግዚአብሔር እኔን ጠርቶኝ ና ቀብራቸው ላይ ድረስ ብሎ ጠራኝና የቀብራቸው ቀን ደረስኩ። አሁን ሐውልታችሁ ተሰርቶ ሄዳለሁ። አሁን ሐውልታችሁ ተሰርቶ ሄዳለሁ። አሉላ ሰለሞን ታሪክ አለው እግዚአብሔር ያስቀመጠኝ ምክንያት። እድሜ እንዴት ያጥራል? እናንተ ተቀብራችሁ አለቃችሁ። አሁን ተረፈ ምርቶቹ የሙታንን ሬሳ artificial አሻንጉሊት እዚህ አበባ እያስቀመጣችሁ ስታለቅሱ እኮ እኔ ወይን እየጠጣሁ ነው እኮ እንደዚህ ወደ ኋላ ሆኜ እምስቀው። ተመስገን ጌታዬ፣ የኢሬቻ ላይ ያለቀው ወጣት ደም ተበቀልክ ነው ያልኩት። የአምቦ ልጆች ታስታውሳላችሁ? እስኪ በምናብ ሳሏችሁ። ሁለት የሚያማምሩ እህትና ወንድማማቾች ሳሉ በጭንቅላታችሁ። ከዛ ደግሞ እጨኛው ካጠገቡ ሞታ ፎጣ አድርጎ ሲያለቅስ የነበረ ሳሉት በጭንቅላታችሁ። ከዛ እነ አሉላ ሰለሞን የጠራቸው ጋንኤል ነው ገደል የከተታቸው ያሉንን ሳሉ በጭንቅላታቸው ሳሉ። የኦሮሞ አክቲቪስቶች ሳሉ። የጠራው ጋንኤል ነው ገደል የከተታቸው እንጂ ወታደር አልተኮሰባችሁም ያለውን ሳሉ። የኦሮሞ ልጆች ዛሬ ኦሮሞ ነን እያላችሁ አሉላ ሰለሞን ጎን ቆማችሁ፣ ከአሉላ ጋር ቆማችሁ የትግራይ ሕዝብ እልቂት ያሳዘናችሁ እስኪ ሳሉ። የትግራይ ሕዝብ ለምን ይሙት ብዬ አይደለም። የትግራይ እናት ግን እሬቻ ላይ ለእኛ አላለቀሰችም። እናንተ ምን ነው ኦሮሙማ ነው ወይስ ትግራዊማ ነው ሆዳችሁን የበላው? እናንተ በጣም ርህሩሆቹ ከአሉላ ሰለሞን ጋር ስትቆሙ ትግራዋይን ለማዳን ነው፣ ጌታቸው ረዳን ከሙት ለማትረፍ ነው? እስኪ ንገሩኝ፣ ንገሩኝ እስኪ። እኔ ግን እሬቻን አልረሳም። እኔ ግን ደምቢዶሎ ላይ ልጇ ላይ ተቀምጣ ሬሳ ላይ የገተቀጠቀጠችው እናት አረሳም። ብረሳ ብረሳ ያጫሉ ሁንዴሳን ቃል አረሳም። ከጁንታ ጋር የቆመ የኦሮሞ ሕዝብ ጠላት ነው ብሎ ነው የሞተው ሃጫሉ ሁንዴሳ። እሱን አረሳም። ያን ቃሉን አከብርለታለሁ። ያን ቃሉን አከብርለታለሁ። ከጁንታው ጋር እየቆሙ ግን አጫሉን አብይ ገደለ ብሎ ዛሬም በአጫሉ ሞት መነገድ ይፈልጋሉ። ኦኤምኤን ላይ ምድረ ሌባ። እናንተም ጁንታም አትመለሱም። የኢትዮጵያ ሕዝብ ላይ አንድ ላይ ትቀበሯታላችሁ። ጨርሻለሁ ጥይቴን። መልካም ቀን።